አላቅም፣ ማልቀስም አልፈልግም። እውነት ከእጅ ጋር የተሰራ እውነት ከሆነ ወላሂ አላዚም ነው የምልህ፣ ከዚህ ከምትኖርበት ከምንኖርበት ቤት እኔን አታገኘኝም ማለት ነው። እኔ በጣም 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 ነው እያዘንኩብህ በጣም።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናል ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ ዛሬ መጥቼላችኋለሁ ማለት ነው። ዛሬ ደግሞ የመጣሁበት ቪዲዮ በጣም ይደብራል ታውቃላችሁ። አላለ አይደለ? አንዳንድ ጊዜ ሰዋችን ለሰው ሞራል የሚጨነቅ ትቷል። ለምንድን ነው ግን ይሄ ተውፊቅ የሚባል ልጅማ በጣም ነው የሚደብረው። እንግዲህ ተውፊቅ ያው የገዛ ሚስቱን ትቶ ማራናታን እጁ ላይ ስለተነቀሰ ይኸው እያለቃቀሰኝ ነው ሚስቲቱ። መጀመሪያ record ዷን አስገብቼላችኋለሁ እሷን የምትለውን እውነት ተውፊቅ እውነት ተነቅሰ ከሆነ፣ እውነት እርግጠኛ ነኝ ተነቅሰ ከሆነ ምናምን እያለች እዚህ ቤት አታገኘኝም፣ ራሴን ባጠፋ ይሻላል፣ እንሂድ የሚሉት ወደው አይደለምና እያለች ማለት ነው። በጣም አዝናለች። በነገራችን ላይ በጣም የሚያሳዝናል። አላደላ አንዳንድ ጊዜ አይሆንብንም ብለን የምናደርገው ሆኖ ልናገኘው እንችላለን። ይሆናል ብለን ደግሞ የምንለው ሳይሆን ሊቀር ይችላል ማለት ነው። ነገር ግን ተውፊቅ የሰራው ስራ በጣም ያሳፍራል፣ ይደብራል። ወላሂ ከምላችሁ በላይ እኔ እንጃ። ለሰው ሞራል የማይጨነቅ፣ ለሰው ሞራል የማያስብ እንደዚህ አይነት ሰው ከማንምና ከምንም በላይ በጣም ነው የሚያስጠላው። እና ለሰው ሞራል የሚያስብ ነበር ሰው ማለት እንደዚህ አይነት የቆሸሸ አእምሮ ያለው ሰው በትክክለኝነት በጣም ነው የሚያስጠላኝ። ወላሂ በጣም ነው ያስጠላኝ። ተምላችሁና ከምነግራችሁ በላይ እንደዚህ አይደረግም። ምንስ ቢሆን ይቺ ሰው ባል ብላ ቤት ተቀምጣለች። ቤቱ ሆና ተቀምጣ እሱን እየጠበቀች ነው ያለችው። እሱ ግን በጎን ምን እየሰራ እንዳለ ሁላችሁም ያያችሁት የምታውቁት ነው። እንግዲህ ተውፊቅ ዛሬ ብቻ ሳይሆን ብዙ ጊዜ ማራናታን ይወዳታል እየተባለ ብዙ ተብሎ ነበረ። የሚያሳየው ከሆነ ልጁ የእውነት ፍቅር ያለ ይመስላል። በነገራችን ላይ እንግዲህ እሷም ደግሞ ወልዳለች። እኔ እኮ ቢያንስ ትህን የወለደችው ብዬ ልጠይቅ ሆነ ዝም ልበል ማለት ነው። እስኪ በ comment ነገር ማለት ነው። በነገራችን ላይ ወላሂ ከምር ያሳፍራል። እንደዛ አይነት ነገር አይደረግም። ይደብራል፣ ያሳፍራል። በጣም እኔ ከምላችሁ በላይ የሚደብርና የሚያስጠላ ነገር ቢኖር ይሄ ነው። ለሰው ሞራል አንዳንድ ጊዜ ቢያንስ ምንም ሆነ prank ም ልትሰሩ ትችላላችሁ፣ ግን እንደ ልጅቱ አነጋገር እንደ ሶፊ በጣም አዝናለች፣ ታምራለች። እሷ ምን የሚወጣላት ሳካ የለውም። በመሰረቱ በሐላል የሆነና በሐራም የሆነ ነገር እኩል አይመጣም። ያው አለ አይደለ ሸይጣን አሳሳች ስለሆነ ማለት ነው። እና ተውፊቅ በጣም ማራናታ ላይ ችክ ብሏል። እንግዲህ የእውነት ንቅሳት ነው። የእውነት ንቅሳት ከሆነ ደግሞ እኔን እዚህ ቤት አታገኘኝም እያለኝ ነው ሶፊ። ግን በጣም ልብ ይሰብራል። በነገራችን ላይ ሁሉም ሰው አዝኗል። ያው ማዘን ደግሞ ቁም ነገር የለውም። ለሰው ልጅ ደግሞ መሄድ ጥሩ ነው፣ ብንሄድ ይሻላል የሚሉት ነገር አለ። እሱ ደግሞ አግባብ አይደለም። የሰው ልጅ ወንድ ቢሄድ ወንድ ይመጣል። ታውቃላችሁ፣ ወንድ ቢሄድ ወንድ ይመጣል። ምናልባት እሱ ዛቱን ይዞ ነው እንጂ እኮ ሄደው ህይወትሽን ይዞት አልሄደም። እና ወንድ ቢሄድ ወንድ ስለሚመጣ ተስፋ መቁረጥ የለብንም። ጠንክረንና ይበልጥ ከሱ ይበልጥ ጠንክረንና ጠንካራ ሰው ሆነን ማሳየት ነው እንጂ ያለብን። ቢያንስ እኔ እንደዚህ አድርጌ እሱ ጥሎ ሄዶ እኔ ለምን እንደዚህ ሆኜ ቆማለሁ? በላይ ላይ እንደዚህ ሲያደርግ ለምን እንደዚህ ሆኜ እኔ እዚህ እቀመጣለሁ? ለምን ራሴን አላጠፋም ብሎ የሚያስብ ሰዎች የዲድብና ሀሳብ እና እኔ ሰው አይደለሁም ወይ የማለት ሀሳብ ያለው ሰው ይመስለኛል። እኔ በነገራችን ላይ እንደዚህ አይነት ነገር አይመቸኝም። ራሴን አጠፋለሁ የሚል ሰው ሰነፍ ሰው ነው። ታውቃላችሁ፣ ሰነፍና አበቃ እንዲህ መልሶ የሚያንሰራራ የማይመስላቸው፣ መልሼ እኔ ቆሜ እሄዳለሁ ብለው የማያስቡ ሰዎች ናቸው እንደዚህ አይነትን አስተሳሰብ የሚያስቡት። ደግሞ ሰው ሆኖ ጤና ካለ የሰው ልጅ ዋናው ጤና ነው። ይበልጥ ገና ሕፃን ነሽ፣ ከሱ የበለጠ እንጂ ከሱ ያነሰ አታገቢም ላግባም ብለሽ ብትቆሚ ማለት ነው። ነገር ግን እንደዚህ አይነት ሰው ቢቀርም ወላሂ ምንም የሚጎዳትም ነገር የለም። እሷን ቀልቧን እየሰበረ እያሳዘናት ከሚኖር ወንድ።
ባብረው የሚወዳትን የምትወደውን አግብቶ መኖር በጣም የተለየ ነው ማለት ነው። ነገር ግን እኛ የሚወደንን አናይም፣ የማይወደን ላይ ተንጠልጥለን ነው የምንኖረው ማለት ነው። በዛ ምክንያት ነው ዛሬ እንደዚህ እየሆንን ያለ ነው። እና ሁላችሁም ልትማሩበት እና ልትገነዘቡበት ትችላላችሁ። በጣም ነው የሚያስጠላው። በነገራችን ላይ ተውፊቅ እኔ ወላሂ እኔ እንጃ ታውቃላችሁ፣ ለዚች ለልጅ በጣም ልዩ የሆነ ቦታ አለው ለማራናታ በጣም ማሪ ነው ሜሪ ማራናታ እያልኳት ነው ማለት ነው። እና ለሷ በጣም የተለየ ቦታ አለው። ታስተያየቱም ማየትና መረዳት እንችላለን። በጣም ነው እሷን የሚያፈቅራት፣ ያፈቅራታል። እርግጠኛ ላይ በደንብ ነው የሚያፈቅራት እንጂ ማንኛውም ሰው አንደኛ ሙስሊም ነን እያለ በጣም እኔ እንጃ ብዙ ሙስሊም ልጆች እንደዚህ አይነት ይሰራሉ። የተውፊቅ የተለየ ነው። የዋላድል ብትወልድም ልጇን እያሄዱ ያቅፎ ምናምን እያለ በጣም ብዙ ነገር አይተናል። ብቻ አንዳንድ ጊዜ YouTuber መሆን ብዙ ነገር ያሳያቸዋል ማለት ነው። ብቻ ከባድ ነው። ልጅቱ ይቺ እውነት እርግጠኛ ሚስቱ ተሆንሽ ቢቀርብሽ ይሻልሻል ነው የምለው እንደኔ አስተሳሰብ ማለት ምክንያቱ አይጠቅማትም። የሚጠቅም ሰው ነበረ ያዙት የሚባለው። እንደዚህ አይነት ሰው ደግሞ አይጠቅምም። ስለዚህ ቢቀርባት አሪፍ ይመስለኛል። እንደኔ አስተሳሰብ ነው። እንግዲህ ሶፊ ጥናቱን ይስጥሽ። ያው አይዞሽ፣ ያጋጥማል፣ አብሽሪ። አንዳንድ ጊዜ ሰዎች ስንባል ልናጠፋ እንችላለን። እንግዲህ ተወደርሽው እስተ ችግር ውስጥ ምናምኑ አቅፈሽ መኖር ነው። ታልወደርሽ ደግሞ መቅረት ይችላላችኋል። ሰላም አለይኩም ወራህመቱላሂ ወበረካቱ።